ሐሽማል ክፍል 3። ደራሲ ማዕበል ፈጠነ፣ ተራኪ ዘማሪ ህያብ ግርማ። ጎንደር እጨጌ ሰፈር። ጠቢቡ ሆረ ሰዓቱ ላይን ያዝ ሲያደርግ ከጨጌ ሰፈር ደረሱ። አካባቢው ጭር ብሏል። በእቅዳቸው መሰረት ስለ ሕይወት ውሃና ስለ ጎንደር ምስጢር ያውቃሉ ብለው የቀለምና የጥበብ መምህራቸው አለቃ ድንቁ የነገሯቸውን ሊቅ አጽቁንና አሽማል የሚባለውን ባህሩን እንደ ቤንዚን የሚያነድ መጽሐፍ ይኖርበታል ተብሎ ወደሚገመተው ሊቅ አጽቁ ቤት ለመሄድ ነበር። ቀን ቀን ጠጅ በመሸጥ የሚታወቁት የጨጌ ሰፈር ቤቶች ምሽቱን ተከትለው እንደ ወጉ ተዘጋግተዋል። የጠጁ መዓዛ አልፎ አልፎ ያውዳል። ጠቢቡ ሆረ ግን ግራ ቀኙን የጨጌ ሰፈር በክፍል እየላመጡ ወደ ጨጌ ሰፈር ከደረሱ በኋላ በትክክል መጽሐፉና ሊቁ ይኖሩበታል ተብሎ የሚገመተው ከጨጌ ቤቶች ውስጥ ደርብና ምድር ቤት ያለው ዋናው ቤት ግር አላቸው። ቤቱን ለማረጋገጥ ለምልክት በስዕል አድኖ መልክ የያዙትን ከተጠረበ ድንጋይ ላይ የተሳለ ስዕል ካኮፋዳቸው አወጡ። በጠቢባኑ አባቶች እጅ የተሳለው የቤቱ ምስል ደርብ አለው። ከዚህኛው ጋር በቅርጽም በደርብም አይገናኙም። በዚህ መሰረት ደርብ በደርብ የተሰሩ ብሉየ መዋዕል ቤቶችን እየመረጡ ይመለከቱ ጀመር። በመጀመሪያ ከአንድ ብሉየ መዋዕል ቤት ጋር ተጋጠሙ። ቤቱ ደርብ ቢኖረውም የደርቡ መወጣጫ የተሰራው በእንጨት መሰላል ነው።
አይደለም፣ አይደለም፣ ይህ አይደለም
ብለው አለፉት። ቀጥሎ ዛኒጋባ መሳይ ካለው ቤት ደረሱ። ልባቸው ሲከጅለው ድጋሚ ከያዙት ስዕል ጋር ያመሳሰሉት አልተመሳሰለላቸውም። ቤቱ ላይ የመጽሐፍ ቅርጽ የለውም። ሶስተኛውን ቤት ሲፈትሹ ላዩ ደርብ፣ ታቹ ደርብ፣ መሰላሉ የድንጋይ መውጫ የሆነ ቤት ጋር ተፋጠጡ። መቃ መድረኩ ላይ የመጽሐፍ ስዕል መኖሩን ተመለከቱ። በከፊል ትክክል ነበሩ። ቤቱ መብራት የሌለው በርባሮስ የወረረው ጨለማ ነው። ከያዙት ስዕል ጋር ሲያመሳስሉት ሂዶ ግጥም አለ። የተጠረበውን ሙልሙል ድንጋይ ወደ አኮፋዳቸው መልሰው ወደ ውስጥ ተመለከቱ። በሰንሰለት ተጠርቅሟል። የሰንሰለቱን ህብረ ሰረሰር ተከትለው ወደ ውስጥ ቢመለከቱ የውስጠኛው የቤቱ በርም ተቆልፏል። በዚያውም ላይ ቤቱ ክብድብድ ብዷል። ዘወር ዘወር እያሉ አካባቢውን መቃኘት ጀመሩ። ድምፅ የለም።
ወይኔ ሆረ
አሉ ጠቢቡ ሆረ ከቤቱ ጋር የመጽሐፉ መከርቸም አሳዝኗቸው። ያ ታሪካዊ መጽሐፍ በአእምሯቸው ብልጭ ብሎባቸዋል።
ወይኔ ጎንደር፣ ወይኔ ፋሲል፣ ወይኔ ወይኔ ሀገሬ፣ ወይኔ ጎንደር ከዋክብት
አሉ ቀደም ብለው ያለፉ የጎንደር ሊቃውንት አንድ በአንድ በውስጣቸው አስበው። ከዚያም የግቢውን በር እንደ ብረት በጠነከረ እጃቸው መደብደብ ሲጀምሩ
ማነህ? እጅ ወደ ላይ
አለ አንድ ጎርነን ያለ ድምፅ። ጠቢቡ ሆረ ክው አሉ።
ፊትን አዙር
አለ በድጋሚ። ሆረ ሰማይ ጨለመባቸው። ሌሊት ሌሊት ቀይ ብርሃን እየተፉ በጨለማ የሚነበበው መጽሐፍ ጨለማ ለበሰባቸው። የናወጋቸው መጽሐፍ ወግ ብቻ ሆነባቸው። ጥበቃው ማንደፍሮ በሩን ከፍቶ ሲወጣ ጠቢቡ ሆረ ገጻቸው ጠቁሮ በሩ ላይ ተገትረዋል።
እጅ ወደ ላይ
አለ ጥበቃው ማንደፍሮ ጠመንጃውን ወደ ሆረ ደግኖ።
ጤና ይስጥልኝ
አሉ ጠቢቡ ሆረ ወደ መሬት ሸብረክ ብለው ደረታቸው አፈር እስኪነካ ድረስ ሰግደው ጠቡን ለማቀዝቀዝ።
እጅ ወደ ላይ ብቻ። ስግደትን ለእግዚአብሔር እጅን ለመንግስት ስጥ። እኔ እጅን እንድትሰጥ ነው የምፈልገው
አለ ማንደፍሮ።
ጌታዬ ይቅርታ፣ እኔ ለነፍሴ ያደርኩ ሙት መነኩሴ ነኝ። መነኩሴ ማለት ዘሞተ እምዓለም ማለት ነው። ብትገድለኝም አይቆጨኝም፣ ቀድሞ ሙቻለሁ
ብለው እጃቸውን እንደ ጭራሮ አንከረፈፉ። ማንደፍሮ ጥቂት ተረጋግቶ ታዲያ መነኩሴ ከሆኑ በዚህ ጨለማ ምን አመጣሁት? አለ ጠመንጃውን ከወደ አቅጣጫ እየመለሰ።
አመጣጤ ታሪክ ነጋሪ አፈ ሊቅ መኖራቸውን ሰምቼ ታሪክ ላጠና ነበር። እንዲያውም ከቻልክ ከአባታችን ጋር ብታገናኝ።
ማንደፍሮ ሆረን ገላምጦ ጥቂት ከተመለከተ በኋላ አልሰሙም ጌታዬ አለ በከፊል ቀዝቅዞ።
ምኑን?
አሉ ጠቢቡ ሆረ ልባቸው ከሁለት ስንጥቅ ብሎ።
ጀርመን ሀገር እንደሄዱ ወደ ሰማይ ቤት መሄዳቸውን።
ጠቢቡ ሆረ ሊቀ አጽቁ ያረፉ መስሏቸው መናገር ቀርቶ መተንፈስ ተሳናቸው። መጽሐፉም ዝም፣ ቄሱም ዝም፣ ሆረም ዝም። እንደ ቆሙ ላብ ሲውጣቸው አይዞት ጌታዬ፣ አይዞት፣ አይደንግጡ። ወደማይቀርበት ዓለም መሄዳቸው ለሳቸው ፍስሐ ነው። የቀሩብን ለእኛ ብቻ ነው። ለዚች ደሃ ሀገር የረባ ውለታ ሳይውሉ መሄዳቸው እንጂ የሚያስቆረቁረው ለሊቁ ረፍት ነው። ከጀርመን የተመለሰ በድናቸው ነው አለ ማንደፍሮ። ከዚያም ወደ ውስጥ አስገብቶ እስኪረጋጉ ድረስ አረፍ እንዲሉ አደረጋቸው። ጥቂት እንዳረፉ ውሃ አምጥቶ ፊታቸው እንዲታጠቡ ካደረገ በኋላ ወግ ጀመሩ።
ለመሆኑ መቼ አረፉ?
አሉ ጠቢቡ ሆረ። ስንትና ስንት ዘመን አለፋቸው።
እርሶ የቤቱ ወራሲ ኖት?
አይደለውም፣ ጥበቃ ነኝ።
ሲያርፉ ቤቱን ማን ተረከበው ጌታዬ?
አሉ ጠቢቡ ሆረ። ለጊዜው የተረከበው መንግስት ነበር። አሁን ግን ቤቱ ተሽጧል አለ ማንደፍሮ።
ማን ሽጠው?
አሉ ጠቢቡ ሆረ። መንግስት ተረክቦ ሳይውል ሳያድር ባህር አሸጠው አለ ማንደፍሮ። ጠመንጃውን ወድሮ በጥልቀት እያጤናቸው።
ማን ገዛው?
ጠቢቡ ሆረ አንደበታቸው እየተሳሰረ ጠየቁ። በቅርቡ ግዕዝ ለማስተማር ጎንደር የገባ ጀርመናዊ ባለጸጋ ነው አሉ።
ጀርመናዊ ጀርመናዊ፣ የፈጣሪ ያለህ ጀርመናዊ በዚያውም ባለጸጋ፣ የፈጣሪ ያለህ
እያሉ በውስጣቸው ሲናደዱ ድጋሚ ላብ ዘፈቃቸው። ማንደፍሮ ሁኔታቸውን ሲያጠን ቆይቶ ከሰውየው ሞት የቤቱ መሸጥ ለምን ላብ በላብ እንዳደረጋቸው አልገለጥ ሲል፣ ይበሉ ይነሱ ጌታዬ፣ ጊዜው እየመሸ ነው። ወደ ማደሪያው ይሂዱ። ዘንድሮ ይሄ ቤት ጣጣ እያመጣ ነው። ጣጣው ይተርፎ ቀስ ብለው ይውጡ አለ።
የምን ጣጣ ልጄ?
አሉ ጠቢቡ ሆረ። ይሄ ቤት ድሮ የጨጌዎች ማረፊያ ብቻ ነበር ይባላል። እጨጌዎች ሲያርፉ ቀስ በቀስ የጎንደር ፈላስፎች እየተፈራረቁ መጽሐፍ ሲያነቡበት ይኖሩ ነበርም ይባላል። ፍሬ ፍሬ የሆኑ የጎንደር ሊቃውንትም ቤተ ሙከራ አድርገውት ተጠቅመውበታል። ከባለ ቅኔው ክፍለ ዮሐንስ ጀምሮ ሊቃውንቱ በዚህ ስፍራ ተፈላስፈውበታል። ከሊቃውንቱ አንዱ ሰማዕቱ ኖላዊ ይባሉ ነበር። ሰማዕቱ ኖላዊ እጨጌ ሆነው በዚህ ስፍራ ሲኖሩ ወደ ጀርመን ሀገር ግዕዝ ለማስተማር ሄዱ። ቅዱስ የሆነውን የግዕዝ ቋንቋ እያስተማሩ እስኪሞቱ ድረስ ይህንን ቤት ሲናፍቁ ነበር እያሉ ሲያወሩ ሰማለሁ። እሳቸው ሲያርፉ ቤቱ ቤተ መዘክር ሆኖ በቅርስነት ይመዘገባል ሲባል መንግስት ተረክቦ ጨረታ ወጣበት። ይህንን የሰሙ የጎንደር ሊቃውንት እያጉረመረሙ ነው አለ ማንደፍሮ።
የሊቃውንቱ ጉርምርምታ ምኑ ላይ ነው?
ጠቢቡ ሆረ የማንደፍሮን እውቀት ለመሰለል ምንም የማያውቁ መስለው ተፈላሰፉበት። ግልጥ አይደለም አባቴ። አንዳንዶቹ ቤቱ በድሮ ዘመን እጨጌዎች የተለያዩ ምስጢራትን ይፈጥሙበት ነበር፣ በዚያም ላይ የተቀበረ መጽሐፍ አለ እያሉ ያሟርታሉ። መጽሐፍ ደግሞ ያለ ፋና ጨለማ የሚነበብ ድንቅ ብርሃን ያለው መጽሐፍ ነው ይላሉ። የጠቡ መንስኤ ያ ነው። በዚያ ሰሞን ጠቡን እንደ ሰደድ እሳት የቆሰቆሱት ግን የቅኔ ተማሪዎችና የብልኮ ሰፈር አስማሪዎች ናቸው። አዝማሪዎቹ በመሰንቆ መጽሐፉን የሚያሞግስ ግጥም እየገጠሙ ሲሸልሉ፣ የቅኔ ቤት ተማሪዎች ደግሞ የቅኔ መዘራረፊያ አድርገውታል ይባላል። ይህንን የሰማ ጎንደሬ እውነታው ይውጣ እያለ በመንግስት ላይ ጦር እያዘመመ ነው። ከዚያም ወደ ራሱ የሥራ ድርሻ ተመልሶ አከለበት። ለእኔ ግን ይህ ሁሉ ታሪክ ምንም አይደለም። እኔ የማውቀው ጀርመናዊውን ጌታዬን ብቻ ነው። ጠብቅ ብሎ ደሞዝ እስከከፈለኝ ድረስ እጠብቃለሁ። ታሪክ የሱ ነው። ታሪኩን የጎንደር ሊቃውንት ይናጎዱበት፣ ይፏጩበት፣ ይናጩበት። ለእኔ ምንም አይደለም። ስራዬ ተግቶ ቤቱን መጠበቅ ብቻ ነው። እጠብቃለሁ። ጠቢቡ ሆረ በብሽቀት ሲመለከቱት ቆይተው
ጠቡን ያንተ ጥበቡን የኔ በለው
አሉ በውስጣቸው። ከዚያም ጀርመናዊ ቤቱን መቼ ይረከባል? ቀን ተቆርጦለታል አሉ ጠቢቡ ሆረ። ባለፈው ወር ቤቱን ሊረከብ መጥቶ ነበር። ግርግር ሲነሳበት በሚመጣው ወር ሊረከበው ተስማምቶ ሄደ አለ ማንደፍሮ።
በሚመጣው ወር ግርግሩን ምን መፍትሄ ያገኝ
ይመስልሃል? ጠቢቡ ሆረ በታምርም ቢሆን ጣልቃ ገብተው መጽሐፉን እጅ ለማድረግ አውጠነጠሩ። ግርግሩ እንኳ በንግግርም ሆነ በሰራዊት ኃይል የሚፈታ አይመስለኝም። እንዲያውም ሰሞኑን ከባድ ጠብ ሳይነሳ የሚቀር አይመስለኝም አለ ማንደፍሮ የጠመንጃውን አንገት በጣቶቹ እየነካካ።
እንዴት አወክ?
አሉ ጠቢቡ ሆረ በግርግር ከጀርመናዊ እጅ ቤት ሲተርፍ ታይቷቸው። በሕልሜ ታይቶኛል።
እንዴት ታየህ?
አሉ ፍንጭት ጥርሳቸውን ፈገግ አድርገው። በሕልሜ የጠመንጃዬን አፈሙዝ ደም ስቀባ አድሬያለሁ። ይህን ሕልም ሌላ ጊዜም በሌላ ሰው ላይ አይቼ አውቃለሁ። ያ ሰው ዛሬ የለም፣ ተተኩሶ ሰውቶ ተሰውቷል። ይህንን ሕልም ካየው ወዲህ እኔም ጥንቃቄ እያበዛው እገኛለሁ። እርሶም ከሞት የተረፉት በወሰድኩት ከባድ ጥንቃቄ ነው። ፈጥኜ እንደ ብረት ድስት ሽሮ የቀዘቀዝኩት። ምላጩን እንደረገጥኩ ያ ግን ህልም ትዝ ብሎኝ ነው። ምላጩን እንደጨበጥኩ ስቤው ቢሆን ኖሮ የህልሙ ፍቺ እርሶ ነበሩ። አሁንም ቢሆን ፈቅ ይበሉ። ባልሳሳት መነኩሴ ይመስሉኛል። የጠቡ ተቋዳሽ እንዳይሆኑ ወደዚህ ስፍራ ባይመጡ ይሻላል ብሎ ወደ ውጭ ይዟቸው ወጣ። ቤቱን በደንብ ሊመለከቱት ሲሉ ወደፊት ገፍትሮ በሩን ከረቸምባቸው። ሊቁ ፋሪስ ጠቢባን አበው ብለው ጀምረው ስለ ጠቢባን ቅኔ በዘረፉ በነጋታው በምስጢር በሰል በሰል ያሉ ተማሪዎች ሊቁን ዙሪያ ጥምጥም ከበው ወጣ ወጣ ያሉ ጥያቄዎች ማንሳት ጀመሩ። የኔታ አለ አንድ ረሃብ ያደቀቀው ቀጫጫ ተማሪ።
አቤት
አሉ ሊቁ ፋሪስ በትህትና። ተዋነይ በደመና እየተጫነ ዓለምን ይዞር ነበር የሚባለው እውነት ነው? አለ ፍርሃት እያራደው።
እንደሱ ያለው ማን ነው?
አሉ ሊቁ ፋሪስ። ከአፈ ታሪክ ሰምቼ ነው አለ ያ ቀጭን ተማሪ እንደ ገመድ በቀጠነ አንገቱ ራሱን እያወዛወዘ።
ወሸከሬ
አሉ ሊቁ በመደምደም።
ወሸከሬ ሁላ
አሉ በድጋሚ ገጻቸውን እንደ መቋጠር አድርገው። ከዚያም ተማሪ ብሉይንና ሐዲሱን ተምሮ በጊዜ ወደ መጣበት ይመለሳል እንጂ እንዲህ አይነቱን ምስጢር ጉርጎራ ምን አመጣው አሉ ሊቁ ፋሪስ እንደ መበሳጨት ብለው። ሊቁ ፋሪስ በጠቢቡ ተዋነይ ዙሪያ ሲጠየቁ እምብዛም ደስተኛ አይደሉም። በራሳቸው የደረሰው ምስጢር በሌሎች እንዲደርስ ባለመፈለግ ዝምታን ይመርጣሉ። እሱስ እውነት ነው፣ ብሉይና አዲሱ መቅደም አለበት። ግን እኮ የኔታ ይህንን መጠየቁ ክፋት የለውም። ቅኔ ቤት ሲኖሩ ሁሉም ነገር ይጠየቃል። ደግሞ ባለቅኔዎችን እስከ ግብራቸው ስናውቃቸው ስራቸውን እንደ ተምሳሌት ወስደን በታታሪነታቸው አርያ እናደርጋቸዋለን አለ ሌላኛው ተማሪ ተደረቡ። ፈርቶ ነው እንጂ ይህ ጥያቄ እሱንም ናላውን ሲያዞረው ነው ኑሮ። ብጠይቃቸውስ ውጣ ከዚህ ቅኔ ቤት ብለው ቢያባረሩኝስ? ጎንጆች የተዋነይን ታሪክ ሌላ አሳስቶ ሲተርክባቸው ይቆጣሉ እያሉ ሲጨነቁ ይኖሩ ነበር።
ጥያቄው ስለ ቅኔያቸው አርያነት ከሆነ ክፋት የለውም። እንደ ሸጋ ቅኔ ይበል ያሰኛል
አሉ ሊቁ ፋሪስ በመምህራን ልማድ ከብስጭት ወደ ትዕግስት ተመልሰው። ያ ሁሉ ተማሪ ጆሮቻቸውን እንደ ጥንቸል አቆመ።
እንዲያውም ረስቼው ነበር
አሉ ሊቁ ሲጀምሩ።
እንዲያውም ረስቼው ነበር። መልካም አመጣችሁት። ተዋነይ ተዋነይ
አሉ መሬቱን ባጭር ከዘራቸው እየቆረቆሩ። ከዚያም
ተዋነይ የቅኔ ሰው ነው
አሉ በደፈናው። ስሙ ብቻ ከባድ ነው አለ ነበልባል ትንሽ ፈጠን ብሎ።
አዎ ተዋነይ ስሙም ቅኔውም ከባድ ነው፣ ለጆሮም ሩቅ ነው። አሁን ላለው አዲስ ትውልድ ደግሞ ስሙም ሆነ ፍልስፍናው ግራ የሚያጋባ ይመስለኛል። ስሙ ለጆሮ ሩቅና አሰልቺ ስም እንደሆነ እኔም እረዳለሁ። ምን ስሙ ብቻ ፍልስፍናውም ዝኒ ከማሁ ያስብላል። በደመና መሄድ ረቂቅ ፍልስፍና ነው። ተዋነይ በሰለጠኑ ዓለማት ተወልዶ ቢሆን ከጥበቡ እስከ ቅኔው ከስሙ እስከ ፍልስፍናው ድረስ ብዙ ገድል የሚጻፍለት ጠቢብ ነበር። በኢትዮጵያ ግን እስካሁን እሱን የሚገልጥ ታሪክ የተጻፈለት አይመስለኝም። የቅኔው ጠቢብ ተዋነይ ትኋን ነኝ ሲል በራሱ አንደበት ተናግሮ ነበር። ስሙም ትኋን ነኝ ካለው የጥበብ ስም የተወረሰ ነው። ፍልስፍናው ግራ ያጋባ ያልኳችሁ ትኋን ነኝ ሲል ራሱን የገለጠበት ጥበብ ገርሞኝ ነው። አላዋቂ ሰዎች ግን ተዋናይ ይሉታል። የቅኔው ሰው ትክክለኛ መጠሪያ ስም ግን ተዋነይ ነው። በእርግጥ ተዋነይ ስሙ ለጆሮ ሩቅ ስለሆነ ተዋነይ ቢሉት አይፈረድባቸውም። ቅኔ ቤት እስካልረገጡ ድረስ ስሙን ጠንቅቀው አያውቁትም። በዚያ ላይ ለሰነፍ አሰልቺ ስም ነው
ብለው ቅኔ ቢጤ ተናገሩ። ቀጥለውም
ተዋነይ በደመና ይሄድ ነበር የሚለው ትንሽ እውነትነት አለው። ከዚህ ጎን ለጎን ባለቅኔው ተዋነይ ከቅዱስ ያሬድ በኋላ ተነስቶ በቅኔ የተራቀቀ ሊቅ ጭምር ነው። በጥበብም ጸባዖት ድረስ የተምዘገዘገ ፋና ወጊ ጠቢብ ነበር
አሉ ሊቁ ፋሪስ። እንዴት እንዴት አለ ከቀልቡ ያልሆነ አብሿም ተማሪ። አብሿሙ ተማሪ ጥንቱን የሊቁ የፋሪስ ደቀ መዝሙር አይደለም። በየቅኔ ቤቱ እየተዟዟረ የሚኖር እግረ ተማሪ ነው። በል ሲለው ጎንጅ ደብረ ጥበብ ሂድ ሲለው እንዳሞራ ከሀገር ሀገር ይንከራተታል። እንዲህ ለእግረ ተማሪነት የዳረገው ባለማወቅ የወሰደው አብሾ ሲሆን ቆላ ወርዶ ደጋ ወጥቶ ይጆብራል። እግሩ ቅኔ ቤት ከመርገጥ በቀር ቂጡ አይቀመጥም። ዛሬ አድሮ ነገ እንደ እብድ ውሻ ይፈተለካል። እሱ ግን ጠላቶቹ በወፍ ክንፍ ስለደገሙበት እንደ ወፍ ብረር ብረር እያለ ሀገራትን ማካለሉን እንጂ አብሾ ወፈፍ እንዳደረገው አያምንም። በሰሞኑ ግን ትንሽ ረጋ ብሏል። ከታብር ሲሳይ ለመቋደስ ጎንጂ ደብረ ጥበብን ሙጥኝ ማለቱን እንደ ሊቅነት ቆጥሮታል። እንዴት እንዴት ብሎ በግልምጫ ጭምር ሲጠይቅ ተማሪዎቹ ሊቁን በመዳፈሩ ገላመጡት። ሊቁ ግን ያንን ተማሪ ከመጤፍ ሳይቆጥሩት ጥያቄውን መንቀፍ ጀመሩ።
ዝም ብሎ በደመና ይጫን ነበር ማለት የማይም ጥያቄ ነው። ሊቅ መንስኤውን ጭምር እንጂ መፍትሄውን ብቻ አይጠይቅም። መጀመሪያ በደመና መሄድ ይቻላል ወይ ብሎ መጠየቅ ያስፈልጋል
አሉ። ስራቸው እንደገና በገና ክር ግትርትር ብሎ።
አዎ በሊቅነት መሆን አለበት።
በዚያ ሁሉ ሊቃውንት መሃል ብጡልና ቆንጽል ጥያቄ ማንሳት የየኔታን ጆሮ አይመጥንም አለ ሌላው ቀባጣሪ ተማሪ።
እሱ ነው እንጂ ወጉ
አሉ ሊቁ ደጋፊ በማግኘታቸው ደስ ብሏቸው። ከዚያም
በሊቅነት ወግ ስትመጡ መልሱም በሊቅነት ደረጃ ይመለሳል። በተለይ የተዋነይ ምስጢር በቀላሉ የሚፈታ አይደለም። ምናልባት ውሉ ሲጠፋብን እንደተለመደው ተዋነይ ጠንቋይ ነው፣ ተዋነይ አስማታም ነው፣ ተዋነይ ከዛሬ የተደቀለ ነው ብለን ያለ ስሙ ስም ሰጥተን ጥያቄውን ካላፈኑ በቀር ምስጢሩ ኃያል ነው
አሉ ሊቁ ፋሪስ። ይህንን ተራ ወሬማ ማንም አልፎ ያጅ ያወራዋል። ይህ ሁሉ በቅኔ ቤቱ እንደ አሸን የሚፈላ ተማሪ የሚፈልገው አማናዊን ተዋነይ ነው አለ ነበልባል። ትንኩሽቱ ነበልባል በቅኔ በኩል ሊቁ ፋሪስን ሊጥል ያንገዳግዳቸዋል። የመጣውም ቅኔ ብቻ ሊማር ሳይሆን ከተዋነይ ጥበብ ብቋደስ አንዳች ምስጢር ይገለጥልኛል ብሎ ነው። አማናዊውን ተዋነይ ነው ማወቅ የፈለጋችሁት አሉ ሊቁ ፋሪስ ተማሪዎችን ባንክሮ እየተመለከቱ። አዎ እሱን ነው ማወቅ የምንፈልገው አለ ነበልባል። ተማሪዎቹ በነበልባል ሐሳብ በአንድ ትንፋሽ ተስማሙ። ሊቁ ቀጠሉ።
አማናዊው ተዋነይ የተወለደው ከዚህ ከጎንጂ ደብረ ጥበብ ገዳም ከፍ ብሎ
ከአፋፍ ላይ ነው ይላሉ ታሪክ አዋቂዎች። የቅኔው ሊቅ እቡይ ካሳና ማዕበል ደሴም የተፈጠሩት ከዚያው ግድም ነው። የጎንጂ ቅኔ መንገድም ምንጩ ከዚሁ ጎንጂ ደብረ ጥበብ ነው። ከቅኔውና ከጥበቡ በቀር ስለ ተዋነይ መዋዕለ ልደት ግልጥ ያለ የሰነድ ማስረጃ የለም። በቅኔ በኩል ግን እስካሁን ከጫፉ የሚደርስ የቅኔ ሊቅ አልተፈጠረም። ከመምህር ሳይማር ቅኔ ስለተገለጠለት ከመምህር ከተማሩ ሊቃውንት ይለያል። እንደ እኔ እንደ ቅኔ መምህርነቴ የተዋነይን ገድል ብዙ መርምሬያለሁ። ገድሉም አስደምሞኛል። እናንተ ግን በቀላሉ ትረዱታላችሁ ብዬ አላምንም። እንዳስረዳችሁም አትነዝንዙኝ። ስለ ተዋነይ መጨቃጨቅ ሰልችቶኛል። ጠቢብነቱን ለማስረዳት ረጅም ርቀት ሂጄ ነበር። ነገር ግን እስካሁን ገድሉን ያመነኝ ጠቢብ አላገኘሁም። እናንተም በነግራችሁም ገድሉን ማመን ያቅታችኋል። ለአእምሯችሁ ከባድ ነው።
ሊቁ ፋሪስ ተሰላችሁ። ለአእምሯችን ሊከብድ ይችላል፣ ማመኑን ግን በደንብ እናምናለን አለ ያ ቀጫጫ ተማሪ ጥያቄውን በማንሳቱ ኩራት ተሰምቶት።
ጥሩ፣ እንዲያው አእምሯችሁ ይህን ያህል ከበሰለ ወደፊት በተዋነይ ዙሪያ መወድስ ቅኔ ዘርፋለሁ። ከቅኔው ሐሳብ እየተነሳን ስለ ተዋነይ ጥበብም ሆነ ስለ ሌሎች ሀገራዊ ምስጢር በግልጽ እንነጋገራለን
አሉ ሊቁ ፋሪስ። ያ ሁላ ተማሪ በደስታ ፈነጠዘ። የዕለቱ ጉባኤ በዚህ አልቆ ሊቁ ወደ ቅኔ ዘረፋ አመሩ። ክፍል 4 ነገ ይቀጥላል።